ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። ጨፌ ኦሮሚያ ባደረገው አስቸኳይ ስብሰባ አቶ ለማ መገርሳን የክልሉ ርዕሰ መስተዳድር አድርጎ ሾመ። የተባበሩት መንግስታት ዋና ጸሐፊነትን ከባንኪሙን ለመረከብ ወራት የሚጠብቁት አንቶኒዮ ጉተሬስ የድርጅቱን ተግባራት ውጤታማ ለማድረግ የቁጥጥርና ክትትል ስርዓቱን እንደሚያጠብቁ ገለጹ። አብራችሁን ቆዩ። ጨፌ ኦሮሚያ ባደረገው አስቸኳይ ስብሰባ አቶ ለማ መገርሳን የክልሉ ርዕሰ መስተዳድር አድርጎ ሾመ። ርዕሰ መስተዳድሩ ከህዝብ የተነሱ የተለያዩ ጥያቄዎችን ለመመለስ የክልሉ መንግስት በትኩረት እንደሚሰራ ገልጿል። ጨፌው አቶ እሸቱ ደሴን ዋና አፈ ጉባኤ አድርጎ ሾሟል። ተስፋዬ አባተ ያዘጋጀውን ብሩክ ያሬድ ያቀርበዋል።
በቅርቡ የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ማዕከላዊ ኮሚቴ ጥልቅ ተሃድሶን መሰረት ያደረገ ግምገማ ማድረጉ ይታወሳል። ከዚህ በመነሳትም ጨፌ ኦሮሚያው በጠራው አስቸኳይ ስብሰባ የክልሉን ሕዝብ ጥያቄ በአግባቡ ለመመለስ እንዲቻል ካቢኔውን እንደ አዲስ አዋቅሯል። የአዲሱ ካቢኔ አወቃቀር በጥልቅ ተሃድሶ የተቀመጡ መርሆችን ያከበረ ሆኗል። ከተሾሙት መካከል 16ቱ አዲስ ሲሆኑ ከነዚህ ውስጥ 8ቱ በኦህዴድ ማዕከላዊ ኮሚቴ ውስጥ የሌሉ ነገር ግን በከፍተኛ ትምህርት ተቋማትና በምርምር ማዕከላት ሲያገለግሉ የነበሩ ናቸው። እነዚህ ተሿሚዎች ለቦታው የተመረጡት በነበሩባቸው ቦታዎች ያላቸው የስራ ብቃት፣ የትምህርት ዝግጅት እንዲሁም ህዝብን የማገልገል ቁርጠኝነታቸው ታይቶ እንደሆነም የጨፌ ኦሮሚያው ገልጿል። ቀደም ሲል ክልሉን በተለያዩ ኃላፊነቶች ሲያገለግሉ የቆዩና መልካም አፈጻጸም ያላቸው የስራ ኃላፊዎችም ባሉበት እንዲቀጥሉና ቦታ ለውጠው እንዲሰሩ ተደርገዋል። ጨፌው በዚህ መሰረትም አቶ ለማ መገርሳን የክልሉ መስተዳድር አድርጎ ሾሟል። አቶ ለማ መገርሳ በክልሉ የተለያዩ የስራ ኃላፊነቶች የሰሩና ጨፌውን በዋና አፈ ጉባኤነት ያገለገሉ ናቸው። የክልሉ ርዕሰ መስተዳድር አቶ ለማ መገርሳ ህዝብና መንግስት የጣለባቸውን ኃላፊነት ለመወጣት እንደሚሰሩ ገልጿል።
Ergama guddaa yeroo murteessaa kana keessatti naaf
በዚህ ወሳኝ ወቅት የተሰጠኝን ትልቅ ተልዕኮና የተጣለብኝን ኃላፊነት በህዝብ ወገንተኝነትና በቁርጠኝነት ለመወጣት እንደምሰራ ላረጋግጥላችሁ እወዳለሁ። የተሰጠኝ ኃላፊነት ትልቅና ከባድ በመሆኑ በህዝብ ተሳትፎ የመንግስት መዋቅርና የልማት ኃይሎችን በማስተባበር በጋራ ለውጤታማነቱ የሚሰራ ይሆናል።
በክልሉም ይሁን በሀገር አቀፍ ደረጃ ባለፉት ዓመታት በተሰሩ የልማት ስራዎች ውጤት ቢመዘገብም በወጣቶች የስራ ዕድል ፈጠራና የመልካም አስተዳደር ችግሮችን በመፍታት ረገድ ክፍተቶች መታየታቸውን የገለጹት ርዕሰ መስተዳድሩ እነዚህን ችግሮች ለመፍታት ህብረተሰቡን በማሳተፍ እንደሚሰሩ ተናግረዋል።
Gaaffilee misoomaa bulchiinsa gaariin wal qabatanii uummata keenya
ከልማትና መልካም አስተዳደር ጋር በተያያዘ በህብረተሰቡ የተነሱ ጥያቄዎችን ለመፍታት በልዩ ትኩረት ይሰራል። በአጭር ጊዜ ውስጥ የሚፈቱ ስራዎችን በአስቸኳይ ለመፍታት እንደዚሁም ጊዜ የሚፈልጉ ችግሮችን ደግሞ ከህዝብ ጋር በመወያየት የሚፈቱ ይሆናል። በተለይ የወጣቶች የስራ ዕድል ፈጠራ ልዩ ትኩረት ተሰጥቶታል። በዚህ ውስጥ የአባገዳዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች የሚሳተፉበት አሰራርም ይዘረጋል።
የክልሉ ምክትል ርዕሰ መስተዳድርና የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ የነበሩት አቶ እሸቱ ደሴንም ጨፌው ዋና አፈ ጉባኤ አድርጎ ሾሟቸዋል። አቶ ኡመር ሁሴንን ጨፌው የክልሉ ምክትል ርዕሰ መስተዳድር አድርጎ ሾሟል። የህዝቡን ጥያቄ ለመመለስና የክልሉን የማስፈጸም አቅም ከፍ ለማድረግም ከከፍተኛ ትምህርት ተቋማትና ከምርምር ማዕከላት ከተመረጡት ባለሙያዎች በተጨማሪ በፌዴራል የሳይንስና ቴክኖሎጂ ሚኒስትር የነበሩት አቶ አብይ አህመድን በምክትል ርዕሰ መስተዳድር ማዕረግ የክልሉ ከተማ ልማትና ቤቶች ቢሮ ኃላፊ፣ የእንስሳትና አሳ ሀብት ሚኒስትር የነበሩትን አቶ ስለሺ ጌታሁን ደግሞ በምክትል ርዕሰ መስተዳድር ማዕረግ የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ አድርጎ ሾሟቸዋል። ጨፌው በክልሉ የታቀዱ የተለያዩ የልማት ተግባራትን ከዳር ለማድረስና የተነሱ የህዝብ ጥያቄዎችን ለመመለስ አስፈጻሚውን አካል በመቆጣጠር የበኩላቸውን ድጋፍ እንደሚያደርጉም የጨፌው አባላት ተናግረዋል።
Bareechinee waliin taanee bareechinee hojii kana akka miseensa caffee ta'e irratti
በጋራ በመሆን አሁን የወጣው እቅድ እንዲሳካ እንደ ጨፌ አባልነቴ አስፈጻሚውን አካል የመቆጣጠር ስራ እሰራለሁ።
Wanti isaan dubbatan yaada sirriidhaati, yaada dargaggeessi keenya.
ርዕሰ መስተዳድሩ ያቀረቡት እቅድ ወጣቶቻችንን ተጠቃሚ የሚያደርግና የህብረተሰቡን ጥያቄ የሚመልስ ነው። ለተፈጻሚነቱም እንደ ጨፌ አባልነታችን ክትትልና ድጋፍ እናደርጋለን።
የፋሲል ግንብን ጨምሮ በጎንደር የሚገኙ ታሪካዊ ስፍራዎችን የጎበኙ የውጭና የሀገር ውስጥ ቱሪስቶች በጉብኝታቸው መርካታቸውን ገለጹ።
አስተዳደሩ በኩሉ የቱሪስት ስፍራዎችን የበለጠ ሳቢ ለማድረግ የተለያዩ ተግባራትን እያከናወንኩ ነው ብሏል። ዳዊት ጣሰው ተጨማሪ አለው።
በጎንደር ከተማ በታሪካዊው ስፍራ እንዲሁም በዩኔስኮ በሚዳሰሱ ቅርሶች በተመዘገበው በፋሲል ግንብ ቅጥር ግቢ ውስጥ ነው የምገኘው። እንግዲህ ይህ ስፍራ በ17ኛው ክፍለ ዘመን በንጉስ ፋሲል የተሰራ ግንብ ነው። እስካሁንም ግን ለጎንደር ከተማ መገለጫነቱን ቀጥሏል። በተለያዩ የሀገር ውስጥና የውጭ ቱሪስቶችም እየተጎበኘ ነው የሚገኘው።
I'm working in Nairobi, Kenya. Before I go back to my country, I wanted to choose one African country to travel.
የምሰራው ኬንያ ነው። ሀገሬ ኮሪያ በዓል ለማክበር ከመመለሴ በፊት አንድ የአፍሪካ ሀገር መጎብኘት ነበረብኝ። እናም ኢትዮጵያን መርጬ ትናንት እዚህ ጎንደር መጣሁ። ይህ ስፍራ ታሪካዊ ኩነቶችንና ተፈጥሮን በጥሩ ሁኔታ አጣምሮ የያዘ ነው።
Ethiopia has a very good mixture between these historic places and nature.
We just arrived in Gondar last night.
ወደ ጎንደር የመጣነው ትናንት ማታ ነው። እዚህ ያለው ጉብኝታችን በጣም ልዩ ነው። እዚህ ብቻ ሳይሆን መላ የአገሪቷን የታሪካዊ ቦታዎችን ጎብኝተናል። አስደናቂዎች ናቸው።
እዚህ ለመጀመሪያ ጊዜ ስመጣ በጣም ተደንቄያለሁ። የፋሲል ግንብ በጣም የሚማርክ ነው። ከጠበቅኩትም በላይ ነው ያገኘሁት።
Totally not what I expected, really.
ምንም ቃላት የለኝም ማለት እዚህ ማለት በጣም የሆነ ልዩ ስሜት ነው ያለኝ ለዚህ። ይህ ብቻ ለማየት የምፈልገው እኔ ሌሎች ተጨማሪ ታሪካዊ ቦታዎችን ማየት እፈልጋለሁ።
አብነት ፋሲልን እናንሳ እንጂ ጎንደር ሌሎችም ጥንታዊ የቱሪስት መዳረሻዎችን የያዘች ታሪካዊ ከተማ ናት። በ2008 ዓመት ላይ ከ520 ሺህ በላይ ቱሪስቶች በጎንደር የሚገኙ የቱሪዝም ስፍራዎችን ጎብኝተዋል። ከዚህም ከ520 ሚሊዮን ብር በላይ ለሕዝብና ለመንግስት ገቢ ሆኗል።
በየዓመቱ የውጭ ሀገር ቱሪስቶች በ10%፣ የሀገር ውስጥ ቱሪስቶች በ15% እያደገ የመጣበት እንቅስቃሴ ነው ያለና በከተማችን ያው የሆቴል ኢንዱስትሪውም የቅርስ ስራችን ጥበቃም የማስተዋወቅ ስራችን በአጠቃላይ በቱሪዝም ዘርፍ የሚሰሩ ዋና ዋና ተግባራት የሚባሉት ለከተማችን እና በከተማችን ላይ ለታለሙ ትላልቅ ግቦች በተለይ ለድህነት ቅነሳው ትልቅ ሚና እየተጫወቱ ካሉ ዘርፎች አንዱ ነው።
የታነጹት ግንቦቿና ባህላዊ እሴቶቿ ቱሪስቶች ጎንደርን ሳይሰለቹ ደጋግመው የሚመጡባት ከተማ አድርገዋታል።
አሁን ስመጣ ለ25ኛ ጊዜ ነው። ለዚህ ያለኝ ምክንያት ደግሞ አንድ ነው። ይህ የተለየ ስፍራ ነው። በዚህ ያሉ ጥንታዊ ቤተ ክርስቲያኖች፣ ቤተ መንግስቶችና ሌሎችም ታሪካዊ ቅርሶች ማርከውኛል። ከአስጎብኚዎቻችንም ጥሩ አገልግሎት እያገኘን ነው። ህዝቡም ቢሆን በርካታ ባህል ያለውና የተለየ ነው።
ሁሌ ስመጣ እዚህ ደስ ነገር በቃ ጥሩ ስሜት ነው የሚሰማኝ፣ ማለት አየሩም ሁሉ ነገር ተስማሚ ነገር ነው እዚህ ያለው እና ባየሁት ነገር ሁሉ ደስተኛ ነኝ ሁሌም ቢሆን ማለት ነው።
የጎንደርን ታሪካዊ የቱሪዝም ሀብቶች በመጠበቅና በማስተዋወቅ ዘርፉን ለማሳደግ የሚያስችሉ ስራዎችም እየተሰሩ ነው።
ተጨማሪ የቱሪስት መዳረሻም እንዲሆኑ፣ የህብረተሰባችንን የኢኮኖሚ ተጠቃሚነትም እንዲያዳብሩ፣ ህዝቡን በቅርሱ የኔነት ስሜት ከማዳበሩ ባሻገር የኢኮኖሚ ምንጭ መሆናቸውን እንዲገነዘብ በማድረግ የማስተዋወቅ ስራ በሀገር ውስጥና በውጭ ተሰርቷል።
በከተማዋ የሚመጣውን የውጭ ቱሪስት በ10% ማሳደግና የሀገር ውስጥን ደግሞ 15% ከፍ ማድረግ ለዚህ ዓመት የተያዘ እቅድ ነው። ለኢቢሲ ዘገባ ዳዊት ጣሰው ጎንደር።
ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ለቤንሻንጉል ጉሙዝ ክልል ልማት ከሚኖረው አስተዋጽኦ በተጨማሪ ለክልሉ የገጽታ ግንባታ ፋይዳው የጎላ መሆኑን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን አስታወቁ። በርዕሰ መስተዳድሩ የተመራ ልዑክ የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታን ጎብኝቷል። ብሩክ ተስፋዬ።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር፣ የካቢኔ አባላት፣ የሀገር ሽማግሌዎችና የሃይማኖት አባቶች ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታን ጎብኝተዋል። በጉብኝቱ ወቅት የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰን ባደረጉት ንግግር ግድቡ ከኢኮኖሚያዊ ፋይዳው በተጓዳኝ ባለፉት ስርዓቶች ተረስቶ የነበረውን የክልሉን አካባቢና ማህበረሰብ በሀገር አቀፍም ሆነ በዓለም አቀፍ ደረጃ ባህላዊ እሴቶቹ እንዲታወቅ በማድረግ የክልሉን መልካም ገጽታ በመገንባት ረገድ ትልቅ ፋይዳ ይኖረዋል ብለዋል። ርዕሰ መስተዳድሩ ግድቡ ተገንብቶ እስኪጠናቀቅ ድረስ ክልሉ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል።
ግድቡ በክልላችን እንደ መገኘቱ እንደ መላው የሀገራችን ሕዝብ የቤኒሻንጉል ጉሙዝ ክልል ማህበረሰብም ለግድቡ መገንባት በገንዘብ ድጋፍና በቦንድ ከሚያደርገው አስተዋጽኦ በተጨማሪ የግንባታ ሂደቱ በስኬት እስከሚጠናቀቅ ድረስ በጸጥታ ስራውም ሆነ በአካባቢ ጥበቃና በተፋሰስ ልማት የጀመረውን ርብርብ አጠናክረው የሚቀጥል ይሆናል።
በጉብኝቱ ወቅት ያነጋገርናቸው የሀገር ሽማግሌዎችና የሃይማኖት አባቶች ግድቡን በማየታቸው ልዩ ስሜት እንደፈጠረባቸው ተናግረዋል። የሀገሪቱን የእድገት ጉዞ ለማደናቀፍ የሚጥሩና የግድቡን ግንባታ እውን መሆን የማይፈልጉ ኃይሎች ለግል ጥቅማቸው ያደሩ በመሆናቸው ሕዝብን የሚወክሉ አለመሆናቸውን ነው የተናገሩት።
አጠቃላይ ህዝባችን መረዳት ያለበት ውጩም የሚነገረውን ነገር አይደለም። እኔ መጥቼ በማየቴ ብዙ ነገር ተሰምቶኛል። በእውነት በጣም ቃላት ያጥረኛል። እዚህ 24 ሰዓት የሚሰሩ ሰራተኞች ምን አይነት ሰዎች ናቸው? እኔ ለሰከንድ እዚህ ጋር መቆም በጣም ተቸግሬያለሁ። እነሱ ግን አንድም ጊዜ አይሰለቹም። ስለዚህ ከነዚህ ሰራተኞች ጎን ሆነን መፈጸም ማስፈጸም አለብን። የአባይ ጉዳይ ድርድርም የለውም። የ80 ሚሊዮን ህዝብ ደም ስብስብ ነው አባይ ማለት።
መጀመሪያ መሰረተ ድንጋይ ላይ ተሳትፌ ነበርኩኝ። እኔ ያልኩኝ ለአባይ ለብዙ አመታት ሲሸፍት የነበረው ተማረከ የነበረ ያልኩኝ፣ አሁን ደግሞ ተመልሼ ከዛ በኋላ የሚያዩ ያለ ትልቅ የምናደንቀውና እድገታችን የመግለጫ የሚገልጽልን ግድብ ነው ያየሁት።
የሀገር ሽማግሌዎቹና የሃይማኖት አባቶቹ የግድቡ ግንባታ ከዳር እስኪደርስ ድረስ ህዝቡ የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል።
ኢትዮጵያ የእናቶችና የህፃናትን ሞት ቅነሳ ላይ ያስመዘገበች ያለችውን አበረታች ውጤት በተጠናከረ መልኩ ለመደገፍ የሚረዳ ጥናት መዘጋጀቱን የዲላ ዩኒቨርሲቲ አስታወቀ። ጥናቱ በተሞከረባቸው አካባቢዎችም ጥሩ ውጤት መታየቱንም ዩኒቨርሲቲው ገልጿል። ዮሐንስ ፍስሐ ተጨማሪ አለው።
እንደ ዓለም የጤና ድርጅት መረጃ ከሆነ ከእርግዝናና ከወሊድ ጋር በተያያዘ በሚከሰት የጤና ችግር ዓለም ላይ በቀን 830 የሚሆኑ እናቶች ለሞት ይዳረጋሉ። በተለይ ደግሞ 99% የሚሆኑት በማደግ ላይ ባሉ ሀገራት ገጠራማው ክፍል የሚኖሩ እናቶች የችግሩ ገፈት ቀማሽ መሆናቸውን መረጃ ያሳያል። በቀን በመቶዎች ለሚቆጠሩ ነፍሰ ጡር እናቶች ሕይወት መቀጠፍ ደግሞ በወሊድና ድህረ ወሊድ ወቅት እናቶች በሰለጠኑ ባለሙያዎች የመውለድ አጋጣሚውን አለማግኘታቸው ምክንያት ስለመሆኑ ጥናቶች ያሳያሉ። እንደ አውሮፓውያን አቆጣጠር ከ1990 እስከ 2015 Institutes for Health Metric and Evaluation ተቋም ባደረገው ጥናት ኢትዮጵያና ቻይና አጠቃላይ በሽታ ጫናን በመቀነስና በተለይ ደግሞ የእናቶችና ህጻናት ሞት በመቀነስ ረገድ ብዙ ርቀት መጓዛቸውን የተቋሙ ሪፖርት ያሳያል። እናቶች በባለሙያ የታገዘ ክትትልና ድጋፍ በማድረግ ረገድ ብዙ ሊሰሩ እንደሚገባም ጥናቱ ጠቁሟል። ዲላ ዩኒቨርሲቲ ከዓለም የጤና ድርጅት ጋር በመተባበር ያካሄደው ጥናትም ይህንኑ ሀሳብ ያጎላል። ዩኒቨርሲቲው ይህንን ችግር ሊፈታ ይችላል ያለውን ጥናትም ይፋ አድርጓል። በገጠሩ የሀገሪቱ ክፍል የቤተሰብ ምጣኔ አጠቃቀም፣ የቅድመና ድህረ ወሊድ ክትትሎች እንዲሁም የጤና ኤክስቴንሽን ትግበራዎች ጥናቱ ያተኮረባቸው ናቸው። ጥናቱ በጌዲዮ ዞን 3 ወረዳዎች ላይ የተሞከረ ሲሆን በሙከራ ጊዜውም አበረታች ውጤት እንደተገኘበት የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ሄኖክ ታደሰ ተናግረዋል።
የተሻሉ innovative የሆኑ የጥናት ውጤቶች ማምጣት ያስፈልጋል። ያንን ነው እኛ የሰራነው። ስንሰራ ጥሩ ስልጠና የወሰዱ ነርሶችን መድበን ለአንድ ዓመት ካቆየን በኋላ የእናቶች ጤናና በተለይ ከወሊድ ጋር በተገናኘ ያለው አገልግሎት ላይ የሚመጣው ለውጥ ማሳየት ነው። ስለዚህ በርካታ ጥሩ የሆነ ውጤት ነው ያስገኘው።
በዲላ ዩኒቨርሲቲ የህብረተሰብ ጤና ባለሙያና ተመራማሪ የሆኑት ዶክተር ታደሰ አለሙ በከፍተኛ ሁኔታ ማህበራዊ ቀውስ የሚያስከትለውን የእናቶችና ህጻናት ሞት ለመቀነስ ጥናቱ በአገር አቀፍ ደረጃ ቢተገበርም ውጤት ያመጣል ብለዋል።
በሌሎችም ቦታ ተተግብሮ በሀገር አቀፍ ብቻ ሳይሆን አሁን የጤና ኤክስቴንሽን መርሃ ግብራችንን ሌሎች የአፍሪካ ሀገራት እየወሰዱ ነው። ብዙ ከ10 በላይ ሀገሮች ኢትዮጵያ ያገኘችውን ውጤት በጣም ተደንቀው ለራሳቸው እየተገበሩት ነው። ይህን ደግሞ ውጤት በበለጠ ስናሳድገው የበለጠ ኢትዮጵያ ተሰሚነቷን የሚያዳብር ትልቅ ውጤት የሚያመጣ ስለሆነ I think በሁሉም የሀገራችን ክፍሎች እንዲተገበር እኛ ተገቢውን ድጋፍ እናደርጋለን ብለን እናስባለን።
በጤና ጥበቃ ሚኒስቴር የእናቶችና ወጣቶች ጤና ቡድን አስተባባሪ አቶ ስንታየው አበበ በዲላ ዩኒቨርሲቲ በኩል የቀረቡ ጥናት በከፊልም ቢሆን የጤና ኤክስቴንሽን ትግበራዎች ላይ ያሉ ክፍተቶችን የጠቆመ መሆኑን ተናግረዋል። ጥናቱ በተደራጀ መልኩ በሌሎች ጥናቶች ከተደገፈ መንግስት ለገጠር የጤና ኤክስቴንሽን ፖሊሲ ማሻሻያ ግብዓት የሚሆኑ ሀሳቦችን መያዙንም ገልጸዋል።
ባለሙያዎች ወደ ታች መውረድ እንዳለባቸው፣ ህብረተሰቡ ድረስ መድረስ እንዳለባቸው ያሳያል። በአጠቃላይ ጥናቱ ጥሩ ግኝቶች አሉት። ግን ተጨማሪ ጥናቶች ተሰርተው የጤና ጥበቃን ስትራቴጂዎች፣ ፖሊሲዎች inform ሊያደርጉ ይችላሉ የሚል አስተያየት ነው።
የጅግጅጋ ዩኒቨርሲቲ አዲስ ተማሪዎችን ተቀብሎ ለማስተማር ሙሉ ዝግጅት ማጠናቀቁን ገለጸ። ነባር ተማሪዎችም መደበኛ ትምህርታቸውን ጀምረዋል። በትምህርት ላይ የሚገኙት የዩኒቨርሲቲው ነባር ተማሪዎችም አዲስ ገቢ ተማሪዎችን ለመቀበል ዝግጅት አድርገዋል። ጌቱ ላቀው ተጨማሪ አለው።
የጅግጅጋ ዩኒቨርሲቲ 5400 አዲስ ተማሪዎችን በ2009 የትምህርት ዘመን ይቀበላል። አዲስ ገቢ ተማሪዎቹን ተቀብሎ ግቢውን ለማላመድ እንደተዘጋጁ ነው ነባር የዩኒቨርሲቲው ተማሪዎች የሚገልጹት።
ከ21 እስከ 23 ነው ዩኒቨርሲቲያችን fresh ተማሪዎችን ለመቀበል እቅድ ያደረገው እና በእለቱ ደግሞ እኛ የተለያዩ ትብብሮችን ለማድረግ ዝግጅታችንን ጨርሰን እንገኛለን።
የያዙትን ስማቸውን ያየን check department ኦችን አስገባለን።
በዚህ ዓመት ካለፉት ዓመታት በተሻለ ከምዝገባ በኋላ ቶሎ ትምህርት እንደጀመሩም ነው ነባር ተማሪዎቹ የሚናገሩት።
First year first class እንደገባን ብዙ አልቆየንም። ወዲያውኑ ወደ ትምህርት ነው እንትን ያልነው የገባ ነው እና ጥሩ እንቅስቃሴ አለ፣ ደስ የሚል ነው።
ትምህርት አጀማመሩ first day first class ነበረ። ማለት ከአሁን በፊት አስተማሪዎቹ ከአንድ ሳምንት በኋላ ነበረ አብዛኞቹ የሚመጡት። አሁን ግን already ከ180% ጀምሯል ብዬ
90% ተማሪ አስተማሪ ይባል ጀምራል። First day ማለት ነው። ሐሙስ ቅዳሜ ገብተን ሐሙስ first class first day ስለተባለ ስለተለጠፈ ሁሉም በዛ ነው ጀመርነው ማለት ነው።
የዩኒቨርሲቲው አካዳሚክና ምርምር ምክትል ፕሬዝደንት አቶ ሰይድ መሐመድ ዩኒቨርሲቲውን ምቹ ለማድረግ ሲሰራ መቆየቱን ጠቅሰዋል። በዚህ ዓመት ዩኒቨርሲቲውን የሚቀላቀሉ አዲስ ተማሪዎችንም ተቀብሎ ለማስተማር ዝግጅቱን ማጠናቀቁን ነው የተናገሩት።
ተማሪዎችን ለመቀበል የሚያስፈልጉ የአገልግሎት በትምህርቱም መስክ ማለት ነው፣ ለተግባር ትምህርት የሚያስፈልጉ ግብአቶች፣ መምህራን አብዛኞቹ የሆነ ለትምህርት የሚሄዱ መምህራኖችን የሚተካ መምህራኖችን ቀጥሮ አስፈላጊውን ግብአት አሟልተን እየተጠባበቅን ያለው ተማሪዎችን ለመቀበል። ዘንድሮ በተለየ ሁኔታ የጎደሉ መጽሐፍቶችን ማሟላት፣ የጎደሉ የተግባር ትምህርት መስክ የሚያስፈልጉ ግብአቶችን ማሟላት፣ እነዚህ ስራዎች የቤተ ሙከራ ማሟላት ስራዎችን በስፋት ስንሰራ ነበርና ይሄን የበለጠ እያጠናከርን እንቀጥላለን።
የጅግጅጋ ዩኒቨርሲቲ በዚህ ዓመት 5300 ነባር ተማሪዎችን እያስተማረ ሲሆን ከጥቅምት 21 እስከ 23 ደግሞ 5400 አዲስ ተማሪዎችን ተቀብሎ ያስተምራል። ለኢቢሲ ጌቱ ላቀው፣ ጅጅጋ።
ይህ ኢቢሲ ነው። ወደ ውጭ ዜና አልፋለሁ። የተባበሩት መንግስታት ዋና ጸሐፊነትን ከባንኪሙን ለመረከብ ወራትን የሚጠብቁት አንቶኒዮ ጉተሬስ የድርጅቱን ተግባራት ውጤታማ ለማድረግ የቁጥጥርና ክትትል ስርዓቱን እንደሚያጠብቁ ገለጹ። ጉተሬስ ለሶሪያ ጉዳይ እልባት ለመስጠት የሁሉም አካላት ሚና ሊጎላ ይገባል ብለዋል። ብሩክ ያሬድ።
የዓለማችን ትልቁ ተቋም ነው የተባበሩት መንግስታት ድርጅት። ይሁን እንጂ አሁንም ከተጽዕኖ ነጻ አይደለም፣ የሀያላን ሀገራት መሪዎች ጫና ያረፈበት ነው ሲሉ ብዙዎች ቅሬታ ያቀርቡበታል። ዋና ጸሐፊዎቹንም የዚሁ ሰለባ ናቸው የሚሉም አሉ። ይህን ተቋም ከዋና ጸሐፊው ባንኪሙን ተረክበው ለመምራት ይሁንታ ያገኙትና ዘጠነኛው የድርጅቱ ዋና ጸሐፊ በመሆን ወንበሩን ይዘው ለመምራት ወራትን እየጠበቁ ያሉት ፖርቹጋላዊው አንቶኒዮ ጉተሬዝ ግን ድርጅቱን የዓለም መሪ፣ ዋና ጸሐፊውንም የሁሉ አለቃ አድርጎ መቁጠር ተገቢ አይደለም ይላሉ። እኛ ዓለም ተቀራርቦ እንዲሰራ የምንጥር መንገድ ጠራጊዎች ነን በሚል።
A Secretary General is not the leader of the world.
ዋና ጸሐፊ የዓለም መሪ አይደለም። ዋና ጸሐፊ ትሁት፣ ሁሉንም አግባብቶ መስራት እንዳለበት የሚያውቅ ጥሩ አደራዳሪ፣ የግንኙነት ድልድይ መስራች መሆኑን አውቆ የሚሰራና ሰዎችን ወደ አንድ ዓላማ ለማምጣት የሚሰራ መሆን አለበት። ይታወቃል፣ ይህ ከባድ ነው ልንሰራ የሚገባን ግን ይህንን ነው።
በስልጣን ዘመናቸው ትኩረት በሚሰጧቸው ነጥቦች ዙሪያ ከፍራንስ 24 ጋር ቆይታ ያደረጉት ጉተሬዝ ከ1995 እስከ 2002 ሀገራቸው ፖርቹጋልን በጠቅላይ ሚኒስትርነት ማገልገላቸው፣ በተባበሩት መንግስታት የስደተኞች ጉዳይ ኮሚሽነር በመሆን መስራታቸው አዲሱን ኃላፊነታቸውን በብቃት ለመወጣት እንደሚያግዛቸው ገልጸዋል። ተመድ በዓለም ዙሪያ በሚሰራቸው ስራዎች የሚነሳበትን ቅሬታ ለመፍታት የቁጥጥር ስርዓቱን ማጥበቅ ላይ ትኩረት እንደሚያደርጉ ገልጸዋል።
I think it's necessary to establish effective mechanisms of accountability.
እኔ እንደማስበው ተጠያቂነትን መሰረት ያደረገ ስርዓት መዘርጋት አለብን። ለዚህ ደግሞ ከተጽዕኖ ነጻ የሆነ ስራችንን የምንገመግምበት ስልት መንደፍ ይጠይቀናል። ስለዚህ የኔ ዓላማ ይህንን ስልት በመንደፍ እያንዳንዱ ስራችን እርስ በርሱ ተደጋግፎ አንዳች ለውጥ እንዲያመጣ ማድረግ ነው።
በ2017 ስራቸውን የሚጀምሩት ጉተሬዝ ባንኪሙን አንዳች ነገር አልፈየዱላትም ለምትባለው ሶሪያ ምን ይዘው ይመጣሉ በሚል ለቀረበላቸው ጥያቄ ጉዳዩ በተባበሩት መንግስታት ብቻ የሚፈታ አይደለም፣ የብዙዎችን ጣልቃ ገብነት የሚሻ መሆኑን ልናቅ ይገባል ብለዋል።
A war that became not only a tragedy for the Syrian people,
ይህ ጦርነት የሶሪያውያን ብቻ ስቃይ አይደለም፣ ለአካባቢው አለመረጋጋትም ትልቅ የስጋት ምንጭ ሆኗል። ስለዚህ በጉዳዩ ጣልቃ ገብነት ያላቸው ሀገራት የነገሩን አስከፊነት ተረድተው የግል ፍላጎታቸውን በመተው ይህንን ሰቆቃ ለማስቆም በአንድ ሊሰለፉ ይገባል።
በድርጅቱም ይሁን በዓለም የሴቶችን የወሳኝነት ሚና ለማሳደግም እንደሚሰሩ ተናግረዋል።
protection and empowerment of women and girls.
ለሴቶችና ልጃገረዶች ጥበቃና አቅም ማጎልበት የድርጅቱ አብይ አጀንዳ ሊሆን ይገባል። በዚህ ተግባር ነው እኩልነትን የሚያረጋግጥ ለውጥ የምናመጣው። በድርጅቱ በስልጣን እርከን ውስጥ የሴቶችን ተሳትፎ ማሳደግም ቸል የምንለው ጉዳይ አይደለም።
አዲሱ ተሿሚ አንቶኒዮ ጉተሬዝ የወጠኑትን አሳክተው በተባበሩት መንግስታት ውስጥ የሚታይ ለውጥ ያመጡ ይሆን? ይህን ጊዜ የሚፈታ ይሆናል። አዲሱ ሰው ግን በአዲስ ዓላማና ተስፋ ወንበሩን ለመረከብ መዘጋጀታቸውን ገልጸዋል።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ደሩ።